ሰላም ተመልካቾቻችን፣ የንቃት ሰዓት ላይ ደርሰናል። ሁልጊዜ በእኛ ማህበረሰብ አብሶ ከዚህ ሰው ጋር የምኖረው ለልጄ ብዬ ነው በሚል በልጆቻቸው ታስረው የሚኖሩ ብዙ ትዳሮች እናውቃለን።
ፍቺ እንደ ጥሩ አማራጭ ሊቆጠር አይገባውም። ሰው የሚገዳደል ከሆነ ተለያይቶ መኖሩ ይሻላል።
ለመናድ ወይም ደግሞ እዚህ ደረጃ ለመድረስ ጊዜ እንደፈጀ ሁሉ
ትዳሩ እንደማይቆም፣ ትዳሩ እንደማይዘልቅ ሲያውቁ
በአካላዊም በስነ ልቦና በስሜትም የተፋቱ
በቃ ለልጆቼ ብዬ እኖራለሁ የሚል ነገር ውስጥ ትገባለች።
ከትዳር አጋሬ ጋር ከተለያየን 2 ዓመት ሆኖናል። ቤተሰቦቼና የቅርብ ሰዎች ግን አሁንም አብረን እንድንኖር ይጎተጉቱናል።
አንዳንድ ጊዜ ሰዎች እኔና ባለቤቴ ይህን ያህል ዓመት ስንኖር ተጋጭተን አናውቅም ይሉሻል።
እንዲሁም ባልና ሚስቶች ሲጋቡ ቤተሰብና ቤተሰብ ነው የሚጋባው።
ሰው ሰልፊሽ ሲሆን ነው በአብዛኛው ጊዜ ለመለወጥ እምቢ የሚለው። ምክንያቱም ቤቱ የጋራ ነው፣ ትዳሩ የጋራ ነው። ንቁ ቤተሰብ ብቁ አገር።
ንቃት የቤተሰብ ፕሮግራም እሁድ ከምሽቱ 2 ሰዓት ይጠብቁን።